የአዲስ አበባ ከተማ ምክር ቤት አባላት በከተማዋ እየተከናወኑ ያሉ የልማት ስራዎች አበረታች መሆናቸውን አንስተዋል። ለአብነትም ከተማዋን ለነዋሪዎች ምቹ ለማድረግ፣ የኑሮ ውድነትን ለማቃለል እንዲሁም ለኮሪደር ልማት ተነሺዎች አዲስ የገቡባቸው ቤቶችና አካባቢዎችን ምቹ ከማድረግና የተጀመሩ መሰረተ ልማቶችን ፈጥኖ በመጨረስ ረገድ የተሰሩ ተግባራት አበረታች ናቸው ብለዋል። በሌላ በኩል ከትምህርት፣ ከመልካም አስተዳደርና ከዘገዩ የመሰረተ ልማት ስራዎች ጋር የተያያዙ ችግሮች እንዲፈቱም የምክር ቤት አባላቱ ጥያቄ አቅርበዋል።
ከአዲስ ከተማ ከመሳለሚያ 18 የሚገኘው መንገድ የህብረተሰቡን የዕለት ከዕለት ኑሮ በሚባል ደረጃ ያወከ ያለ፣ የወሰን ማስከበሩም ከተነሳ እጅግ በጣም ብዙ ጊዜያትን ያሳለፈ ስለሆነ የአዲስ ከተማ ከመሳለሚያ 18 ያለው መንገድ ተጠናቆ ቶሎ ለህዝብ ክፍት ቢደረግ።
የተሰራው ስራ እጅግ በጣም የላቀ ነው። እጅግ በጣም ከፍ ያለ ነው። ፍላጎቱ ደግሞ የማህበረሰቡ ፍላጎት እለት እለት እየጨመረም ስለመጣ በአጠቃላይ በድምሩ 11 ትምህርት ቤቶች በፈረቃ እየተማሩ እየሰራንም እየለፋንም ያለው ነገር ወደኋላ እንዳያስቀርብን ይህን ተከታትሎ ያዩታል ብዬ አስባለሁ።
መርካቶ አካባቢ ያሉ ነጋዴዎች ግብር ያው ደረሰኝ ስለማይሰጡ ሌሎች አካባቢም ደረሰኝ ለመስጠት ለመቁረጥ የተቸገረበት ሁኔታ ያለና ህገወጥ አሰራሩን ወደ መልክ ከማስያዝ፣ ስርዓት እንዲኖረው ከማድረግ አንጻር፣ በስርዓት እንዲመራ ከማድረግ አንጻር እየተሰራ ያለው ስራ ምን ይመስላል?
የአዲስ አበባ ከተማ ከንቲባ አዳነች አቤቤም ለተነሱት ጥያቄዎች ምላሽና ማብራሪያን ሰጥተዋል።
በአሁኑ ሰዓት አዳዲስ 12 ትምህርት ቤቶች እየገነባን ነው። በግንባታ ሂደት ላይ ነው ያሉት። በዚህ በጀት ዓመት 43 ትምህርት ቤቶች ደግሞ ማስፋፊያ እየተሰራላቸው ናቸው። 43ቱ ማስፋፊያዎች በፍጥነት እንዲያልቁ እናደርጋለን። ከፈረቃ እንዲወጡ ማድረግ እንችላለን። የመሳለሚያ 18 መንገድ ትክክል ነው። መታረም፣ ማለቅ፣ በፍጥነት ደግሞ ለሕዝብ አገልግሎት ክፍት መሆን ይገባዋል። 2012 የተጀመረ መንገድ ነው። ጥናት አስጠናን። አሁን ጥናቱ አልቆ ውሳኔ ያገኘው ባለፈው ሳምንት ነው። ከዚህ በኋላ ምንም የሚዘገይበት ምክንያት የለም። የእቃው ምንጭ ከየት ነው የሚለው ላይ በደንብ አልተሰራም። ዘመናትን የተሻገረ ውዝፍ ችግር ነው። ግብር ሳይከፈል፣ ደረሰኝ ሳይቆረጥ አከፋፋዮች ጋር ደረሰ። አከፋፋዮች ደግሞ ያለ ደረሰኝ ለምን ያከፋፍላሉ የሚለውን መመለስ የመንግስት ግዴታ ነው። ግብር መክፈል መርህ ከሆነ ችግሮቻችንን እያሳዩ የሚሰርቅ፣ የሚያጭበረብር፣ አላግባብ የሚያስቸግር ካለ ለእኛ አሳልፈው አጋልጠው እየሰጡ ራሳቸው ደግሞ ግዴታቸው መወጣት ነው ያለባቸው።
በጉባኤው አዳዲስ ሹመቶች የጸደቁ ሲሆን የአንድ የምክር ቤት አባል ያለመከሰስ መብት በምክር ቤቱ በሙሉ ድምፅ ተነስቷል።